ወረህመቱላሂ ወበረካቱ። እስኪ ይችን ልጅ የምታውቋት ኢትዮጵያውያን የሆናችሁ እዚህ ሸረፍያ ነው ያለችው፣ ካሊድ ምንወልድ ሹርጣው ጋር እዛ አካባቢ ነው ቁጭ ብላ ያገኘኋት። ብንለምናትም አትናገርም፣ ሀገሯንም አትናገርም። የምን ብሔርም እንደሆነች ምን አይነት ቋንቋ እንደምታወራም ልናቅ አልቻልንም። የምታውቋት ካላችሁ የሀገሯ ልጆች፣ በጣም ነው የምታሳዝነው። በጣም ነው የተደበደበችው። ጸጉሯን ሁሉ ቆርጠዋታል። በጣም ነው የምታሳዝነው። የምታውቋት ካላችሁ እስኪ የአካባቢዋ ልጆች የሆናችሁ፣ በጣም ተጎድታለች። ወላሂ ምንም አትናገርም፣ ምንም አትናገርም። ምን እናድርጋት? ቤት ኦሮሞ ናት? እርግጠኛ ነሽ? ትትከለም ኦሮሞ? ትትከለሚ ኦሮሞ? طيب ነይ አንቺ አናግሪያት። እሺ ነይ አናግሪያት። طيب በኦሮምኛ እስኪ የምታውቋት ካል
ሶፊያ أول እኮ ሶፊያ ነኝ አለችኝ እኮ።
በኦሮምኛ። طيب እስኪ አናግሪያት።
Maqaan keenyu حبيبتي? Maqaan keenyu? የሶፊያ رقم ናፊ ዲሬ رقم።
እና የምታውቋት ካላችሁ እስኪ ምግብም ምንም መብላት አልቻለችም። ምንም ውሃም አትጠጣም፣ አትናገርም። በቃ ምን እናድርጋት? እስኪ የምታውቋት ካላችሁ ተባበሩ። በአላህ እንደው በፈጣሪያችሁ በእምነታችሁ ሁላችሁም የምታውቋት ካላችሁ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ቤተሰቦቼ እንደምናላችሁ፣ ክርስቲያን ወገኖቼ ሰላም ለእናንተ ብያለሁ። ሁላችሁም በያላችሁበት ሰላማችሁ ይብዛ። እንግዲህ ዛሬም በአዲስ ቪዲዮ መጥቻለሁ። እቺ በምስሉ ላይ የምታዩት እህታችን እንግዲህ እንደ ማንኛችንም መታ አልፎልኝ ሰርቼ ቤተሰቤንም ራሴንም እቀይራለሁ ብላ ጉዞዋን ወደ ሳውዲ አረቢያ አቅንታ ነበረ ማለት ነው። ነገር ግን ያሰበችው ያቀደችው ያለመችው አልሆነላትም፣ ሳይሆንላትም ነው የቀረው። እንግዲህ እንደምታዩዋት ግንባሯ ጎዳኒሳ በጎዳኒሳ ሆኗል። እንዲሁም ደግሞ ጸጉሯ ተቆርጧል ማለት ነው። ደንግጣለች፣ መናገር አትችልም። ጸጥ ብላ ነው የምታዳምጠው። አሁን ያለችው እንግዲህ በጅዳ ከተማ ሳውዲ አረቢያ ውስጥ በጅዳ ከተማ በሸረፊያ ካሊድ ኢብን ወሊድ ሾርጣው አጠገብ ነው ማለት ነው። እንግዲህ እች እህታችን ማን እዛ ወስዶ እንደ ጣላት ማን እንዳስቀመጣት አይታወቅም። ቢያናግሯትም አትናገርም፣ አትጋገርም። አንዲት እህታችን ኦሮምኛ ትናገራለች ብላ ነበረ። ከዛም በኦሮምኛ ቢያናግሯትም መልስ ልትሰጥ አልቻለችም። እንግዲህ እች እህታችን የምታውቁ እንግዲህ ዘመድ ቤተሰብ ቢገኝላት ምናልባት የሚያነሳት ቢገኝ፣ ምግብ መብላት አትፈልግም፣ መጠጣት አትፈልግም። ጸጥ ብላ ነው ሰውን የምታየው። እዩ ፊቷ ራሱ ምን ያክል በሙቀት ላቧ እንደተንቸፈቸፈ ዝም ብላችሁ ማየት ትችላላችሁ ማለት ነው። አሁን ላይ እንኳን አይደለም አስፋልት ላይ እንኳን አይደለም ሻራ ላይ ወድቀን አይደለም ቤት ላይ ሆነን ወላሂ ሙቀቱ አልተቻለም። በዚህ ሰዓት እንግዲህ እች እህታችን ድንጋጤም አለ ፍርሃትም አለ፣ ብዙ ነገር ተጨማምሮባት ሻራ ላይ ተጥላ ትገኛለች። ይህም ቪዲዮ ለብዙዎች ተደራሽ እንዲሆን share share እያደረጋችሁ ይችን እህታችንን የሚያውቃትን ሰው ወይም ደግሞ አንስቶ ወደ ኤምባሲ የሚወስዳት ሰው ቢገኝ share አድርጉላት እላችኋለሁ። ውድ ቤተሰቦቼ እንግዲህ አሁን ላይ የሚመጡ እህቶች ወላሁ አለም ምን እየነካቸው እንደሆን እኔ እንጃ። ከመዳሞቹ ክፋት ነው ወይስ ከልጆቹ የመቻል አቅም ካለመኖር? እኛ በመጣንበት ጊዜ እንግዲህ ማንኛችንም ስንመጣ እንደዚህ ስራ ቢበዛብን ስራ ባይመቸን ራሱ እንደዚህ ወጣች፣ አስፋልት ላይ ተጣለች፣ ተደበደበች የሚል ብዙ ነገር አንሰማም። አሁን ላይ በተለይ ደግሞ አሁን ላይ የሚመጡ እህቶች ድብደባን ያስተናግዳሉ። እንደዚች እህታችን ደግሞ አሳዛኝ ሁኔታ ላይ ሆነው ወጥተው አስፋልት ላይ ተጥለው ነው የሚገኙት። እኔ ከምንም በላይ አንጀቴን የበላችኝ መናገር የማትችል የደረሰባትንም ነገር ማስረዳት አትችልም። በዛ ላይ ፀጉሯን ቆርጠዋታል፣ ግንባሯ ሁሉ ተጋግጧል። ይህንን የሆነችበትን ነገር ራሱ አይ እንደዚህ እንደዚህ ሁኜ ነው እንደዚህ አድርገውኝ ነው ብላ ተናግራ ብታስረዳ መልካም ነበረ። እኔ ከምንም በላይ ያሳዘኑኝ ቤተሰቦቿ እናቷ ናቸው።
ሀቂቀተን እንደ ማንኛውም ልጃችን ሄዳ አልፎላት ትመጣለች ብለው አሁን እሷ ደግሞ ያለችበት መከራና ስቃይ በጣም ያማል። ግን እስከ መቼ ነው አገራችን ላይ ሰላም የለም? እዚህ መተን ደግሞ ችለን መስራት ወይም ደግሞ እንደዚህ አይነት ነገር የሚደርስብን ከሆነ እስከ መቼ ነው ይህ የሚፈጠረው? እንደኔ አስተሳሰብ ግን በማይታወቅ ዝም ብሎ ኤጀንሲ በሚባሉት ይመጣሉ። በቃ እንደዚህ አይነት መከራ ውስጥ ይወድቃሉ ማለት ነው። በትክክለኛ ኤጀንሲ የሚመጡ ቢሆኑ ቀይሩኝ ሲባሉ ራሱ መቀየር ይችላሉ። ወይም ደግሞ ኤምባሲ ከአሰሪዎቻቸው ጋር contact አድርጎ ሊያስተካክልላቸው ይችላል። ነገር ግን የሚመጡበት ኤጀንሲ ራሱ እኔ እንጃ የሌባ ኤጀንሲ ጥርቅም ነው ያለው ማለት ነው። ትላንትና ዞር ዞር ስል እንዳጋጣሚ ቲክቶክ ላይ ሙቤ ሚዲያ ጋር የሆነች እኔም ለቅቄዋለሁ ቪዲዮውን እና 14 ዓመት ሙሉ የታፈነች፣ 14 ዓመት ሙሉ ደሞዝ ያልተቀበለች እህታችንን አይታችኋል። ያቺ እንግዲህ ያቺ እህታችን ያመጣት ኤጀንሲ ልክ 6 ወር ሙሉ ድምጿ ሲጠፋ ሄደው ቤተሰብ እህታችን ድምጿ ጠፍቷል ለምንድን ነው ብለው ሲሉት እኔ አላቅም ነው ያላቸው ማለት ነው። አስቡት እንግዲህ አሁን እችም ልጅ እንግዲህ የመጣችበት ኤጀንሲ ቤተሰብ ራሱ ሂዶ ቢጠይቅ አላቅም ነው የሚለው። ምክንያቱም የሚታወቅ አይደለም፣ ህጋዊ አይደለም። ማንነቱ ሳይታወቅ ዝም ብሎ ኤጀንሲ በሱ መምጣት እጅግ ዋጋ ያስከፍላል፣ ከሚባለው በላይ ዋጋ ያስከፍላል። እና እኔ እንጃ፣ እኔ አሁን ላይ የሚመጡ እህቶች ችግሩንም አላቅም፣ ምንድን ነው ችግሩም? እኔ እንጃ ወላሂ እኔ ምን እንደምላችሁ አላቅም። ውድ ቤተሰቦች አለኩል ያህል እችን እህታችንን share share እያደረግን ከሚያውቋት ከዘመድ ልናገናኛት የሁላችንም ኃላፊነት ነው። እንግዲህ አላህ ይጠብቃት። ታሳዝናለች። እኔ አንጀቴን ነው የበላችሁ በዚህ ሙቀት ጥፍጥፍ ብላ እዛ አስፓልት ላይ ወድቃ ስትታይ أعوذ بالله من الشيطان الرجيم። ወላሂ በጣም ነው የሚያመው። እኔ እንጃ፣ እኔ ኤምባሲዎች ራሱ ምን እንደሚሰሩ ግራ ይገባኛል። እንደዚህ አይነት ነገር ሲላክላቸው ሲያዩ ፈጥነው ሄደው ያለችበትን አጣርተው ወደ ሀገር ለመሸኘት ራሱ ፈቃደኛ አይደሉም፣ ፈቃደኛ አይደሉም ጭራሽ። እንግዲህ ይህች እህታችን የምታውቀው የለም። እንግዲህ ቋንቋ ራሱ አትችልም። አንዳንድ ጊዜ እኮ ቋንቋ ችላችሁ የደረሰባችሁን ነገር አስረድታችሁ ለሰው ያላችሁበትን ሁኔታ አስረድታችሁ እኮ ከሀሳብም ከጭንቀትም መላቀቅ አለ። ቋንቋ ሳንችል መናገር ሳንችል እንደዚህ አይነት መከራ፣ ችግር፣ ስቃይ ስናስተናግድ ደግሞ በጣም ነው የሚያመው። ሀቂቃ በጣም ነው የሚያመው። እኔ በጣም ነው ያሳዘነች ወላሂ ልዓዚም። የኔ እናት የኔ ሚስኪን ዋ ይብላኝ ለእናትሽ፣ ወላሂ ይብላኝ ለእናቷ። ድምጿ ሲጠፋ ሲጨነቁ እንደዚህ ስትሆን ደግሞ የባስ ነው ጭንቀት። አረ ብቻ እኔ እንጃ ስደትን ወላሂ ልዓዚም ስደትን አንድ ብሎ የጀመረው ሰው እንደው እኔ እንጃ የተረገመ ሰው ነው። ስደት ባይኖር ሁሉም እዛው ሀገሩ ላይ ጠንክሮ ሰርቶ ይለወጥ ነበር። ለምን መሬት አይቆፈርም? እዚህ ጋር የምንሰራው 18 ሰዓት ነው። ከ18 ሰዓት በላይ እየሰራን ነው ብር የምናገኘው። እንቅልፍ አጥተን ደክሞን ሳናርፍ በሽተኛ ሆነን ብቻ አላህ ይድረስልን ለሁላችንም። ውድ ቤተሰቦች ይህን ቪዲዮ share share አድርጉት። እንደተለመደው በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ብዝት ይበልልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ። አላህ ይጠብቃችሁ።